አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ አሸወይና ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እንግዲህ ቶፊቅና ሶፊ ዛሬ በአዲስ ቪዲዮ ከቻ ብለዋል። አስባችሁታል አይደል? እኔ እንዴት ደስ እንዳለ የቶፊቅ ፈገግታ፣ የቶፊቅ ሳቅ። ኧረ ከምር ቶፊቅዬ እንዲያው ሰላሙን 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 ይስጣችሁ። እንዲያው እልልልልልል እያልኩ ነበር እኔ ከምሬ ነው የምነግራችሁ። በጣም ነው ደስ ያለኝ። እንዴ ለምን በሉ አስባችሁታል አይደል? በባለፈው እንዴት ሲያለቅስ እንደነበረ አይታችኋል። እንኳን ደስ አላችሁ። በዚሁ አጋጣሚ ግን ማለት ነው እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እንግዲህ ሶፊ ከአዲሱ ቤት በባለፈው ቤት ተከራይተው ነበር መሰለኝ surprise አድርገዋለች ተመልሳ ማለት ነው ተመልሳ። ሶፊና ቶፊቅ መቼም አይለያዩም። እኛ እኮ ነግረናችኋል፣ ነግረናችኋል። ለምን ሶፊና ቶፊቅ ይዋደዳሉ፣ ይዋደዳሉ። ስለዚህ ብዙ ሰዎች እንዲህ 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 ሲሉ ትሉ የነበረ ሰዎች ሶፊና ቶፊቅ መቼም አይለያዩም። ስለዚህ እንኳን ደስ አላችሁ። እኔ ራሱ ለነሱ ያልሆነ ቀሚስ ይበጣጠስ ብዬ 250 ዶላሬን ክፍል አድርጌ ገዝቼ ይሄው መጣው ማለት ነው። ለነሱ ያልሆነ ቀሚስ እንዴ ይበጣጠስ፣ ከምሬ ነው የምነግራችሁ ማለት ነው። እና ለምን ስለምወዳቸው ብቻ፣ ስለምወዳቸው ስለማደንቃቸው ብቻ ማለት ነው። ለነሱ በባለፈው ምናሉ አንዷ በእኛ by the way ማለት ነው ሶፊቅ እና ቶፊቅ በዚሁ አጋጣሚ መናገር እፈልጋለሁ። ኒካህ አላቸው። ኒካህ በእኛ ሃይማኖት አንድ ሰው ካለ ኒካህ ከአንድ ሰው ቤት ወንድ መግባት አትችልም። እና ሶፊ የኒካህ ሚስቱ ናት። ቀለበት ሊያስሩ ነው፣ እንደዚህ ነው፣ እንደዚህ ነው ብላችሁ የምትሰሩ ልጆች አላችሁ። እነዚህ ልጆች ኒካህ አላቸው። ኒካህ እስካላቸው ድረስ ያው አንድ ላይ ናቸው ማለት ነው። ቀለበት ኖረ አልኖረ ዋናው ኒካህ ነው በእኛ በእስልምና በሃይማኖት ማለት ነው። እና ብዙ ዩቲዩበሮች ታዘባችኋሉ። እነ ቶፊቅ ቀለበት ሊያስሩ ምናምን ትላላቸው። ኒካህ ካላቸው ቀለበቱ ሆነ አልሆነ ለእኛ ትርጉም አይሰጠንም። ዋናው ምንድን ነው? የሀላል መንገድ ስለሆነ ዋናው ሀላል መሆኑ ነው። እና ብዙ ሰዎች እንደዚህ ታወራላችሁ እና እነ ቶፊቅ ሙስሊም ስለሆኑ ኒካህ አላቸው። ኒካህ አልባ አይደለም ከአንድ ላይ የሚኖሩት። ብዙ ከብዙ ወላሂ ከ100 ሰው በላይ ታዝቢያቸዋለሁ ዩቲዩበሮች ማለት ነው። እነ ቶፊቅ ቀለበት ሊያስሩ ነው፣ እንደዚህ ሊሉ ነው፣ እንደዚህ ሊሉ ነው። እነዚህ ልጆች በኒካህ ነው የሚኖሩት። ኒካህ አላቸው። ስለዚህ ቀለበት ታሰረ አልታሰረ ትርጉም የለውም። ዋናው ትርጉሙ ኒካህ ነው። በሀራም ካለመቀመጣቸው። እነዚህ ልጆች ደግሞ በሀላል ስለሚቀመጡ ሌላ ነገር ባታወሩ መልካም ነው ብዬ ነው የማስበው። በዚሁ አጋጣሚ እንኳን ደስ አላችሁ፣ እንኳን ደስ አለን። ከምሬ ነው። እኔ ዛሬ በጣም ነው ደስ ያለኝ፣ በጣም ወላሂ። ለምን ከአንድ ላይ ተመካክረው እንደሚሰሩ አውቃለሁ፣ ግን ምን ያክል ቶፊቅ ፊቱ ፈገግ እንዳለ አይታችሁት ከሆነ ኧረ ኧረ ከምር በጣም በጣም ነው ደስ ያለኝ። እና ለምን በፍቅር ላይ ሆናችሁ ብዙ ፈተና፣ ብዙ ነገር፣ ብዙ ታሳልፋላችሁ፣ ብዙ መጽዋት መክፈል አለባችሁ። ግን ቁጭ ብላችሁ ደግሞ ስታስታውሱ ምን ስትሉ ደስ ይላችኋል፣ ያንን ነገር ያስደስታችኋል። እና ቶፊቅ ደግሞ ትወና ይችላል፣ number one ማለት ነው። ከኢትዮጵያ አርቲስቶች ራሱ አንደኛ ነው ቶፊቅ በትወና በጣም ጎበዝ የተካነበት ልጅ ነው። ገባችሁ አይደለ? ስለዚህ ቶፊቅዬ እንኳን ደስ አለህ ለዛሬዋ ቀን እንኳን ለዚህ አበቃ። ግን በዚሁ አጋጣሚ ቶፊቅ ከዚህ ከእጁ ላይ የተነቀሰ የመሰላችሁ ልጆች አልተነቀሰም፣ ቶፊቅ ማለት ነው አልተነቀሰም። የዛኔ ለድራማው ሲሉና ሲሉ ብቻ ነው እንጂ በእኛ በእስልምና እንትን መጠቆር አይቻልም። የሚቻል ቢሆን እኔ ራሱ ከዚህ ጋር ምናምን ደስ ይለኝ ነበር፣ ግን አይቻልም። በእኛ በእስልምና ደግሞ የማይቻለው ነገር ደግሞ ቶፊቅ መቼም አያረግም። ለምን እውነት የመሰላችሁ ሰዎች ምናምን አለ አይደለም፣ ድራማ ነው። እና ለማንኛውም እኔም ከማን አንሼ እንኳን ደስ አላችሁ ልል ነው። እውነት ለመናገር እኔ በጣም ነው ደስ ያለኝ ሲገናኙ፣ ሲለቃቀሱ፣ ምን ሲባባሉ፣ ኬክ ሲቆራረሱ ምናምን በጣም ነው ደስ ያለኝ። ስለዚህ እንኳን ደስ አላችሁ፣ እንኳን ደስ አለን ቶፊቅዬ፣ congratulation ብያለሁ። በዚሁ አጋጣሚ ደግሞ እንግዲህ ሶፊ ወደ ንግድ ወደ ዱባይ ሂዳ ያስረዝሙታል ብለን ነበር ቪዲዮውን አሳጥረው በዚህ መልኩ መታለች። ደስ ብሎናል። እንኳን ደስ አላችሁ፣ እንኳን ደስ አለን። የቶፊቅ አድናቂና አድናቂ የሆናችሁ share like አድርጋችሁ ለቶፊቅ ይህን ቪዲዮ አድርሱልኝ አድርሱልኝ ማለት ነው፣ ስለምወዳቸው ማለት ነው። እና እንኳን ደስ አላችሁ የነ ቶፊቅ አድናቂዎች በመላው ዓለም ላላችሁ፣ ለተጨነቃችሁ፣ ምላላችሁ፣ ለማይታረቁ የመሰላችሁ እንግዲህ እነ ቶፊቅ በአዲስ ቪዲዮ ከቻ ብለውልናል። እንኳን ደስ አላችሁ። ከምር እኔ በጣም ነው ደስ ያለኝ፣ በጣም ማለት ነው። ፊቴን አታዩኝም ራሱ በጣም ፈታ ብዬ ነው ያለሁት። በጣም ነው ደስ ያለኝ ቪዲዮውን ሳይ እና ቪዲዮው አጥሯል ያሉ ልጆች አሉ። ቪዲዮ ኢንሻላ ነገ ነገ ወዲያ ይሰራሉ፣ ጠብቋቸው። ሶፊ ደግሞ ለሁሉም ጎበዝ ናት፣ አስተዋይ ናት፣ ትዕግስት አላት። ትዕግስትን ከሶፊ ተማሩ፣ መተወንን ከቶፊቅ፣ ትዕግስትን ከሶፊ። ለምን ሶፊ የትንሽ ትልቅ ናት፣ በጣም አስተዋይ ጎበዝ ናት። ገባችሁ አይደል? እሷ ጎበዝ ስለሆነች ነው ነገሮችን አስተካክላ ባህር ዳር ሂዳ ያችን ልጅቷን ያስቀየመቻትን ይቅርታ ብላ መታ ነው ከቶፊቅ ጋር የተገናኙት ማለት ነው። ገባችሁ? ስለዚህ እንኳን ደስ አላችሁ፣ እንኳን ደስ አለን። እንግዲህ ደስ ይላል አይደለም? በጣም ማለት ነው። እና እንኳን ደስ አላችሁ። በዚሁ አጋጣሚ ግን እንግዲህ ስለነ አብርሽ አንድ አንድ መረጃ መጥቷል። አብርሽ ጠልፎ ወስዷት፣ አብርሽ ጠልፎ ወስዷል፣ አብርሽ መኪና ለምን አላካፈላትም፣ አብርሽ ለምን እንደዚህ አላረጋትም ብለው ደግሞ ዛሬ ዘር ልምቧ እያሉ ነው። በመጀመሪያ ደረጃ አብርሽ ከምንድን ነው የሚጠልፋት? እናንተ ስትናገሩ ትንሽ አታስተውሉ? አብርሽ ከምኑ ነው የሚጠልፋት? አብርሽ ለምንድን ነው የሚጠልፋት? እነዚህ ልጆች እኮ ወደው ተፈልገው ተፋቅረው ነው ወይስ አንቺ እህት ተብዬዋ የገንዘብ ሱስ ነው ያለብሽ? መኪና አላካፈላትም፣ ቤት አላካፈላትም፣ እንደዚህ አላካፈላትም፣ ምን አላካፈላትም ትላለች። أعوذ بالله من الشيطان الرجيم። የቅናት መንፈስ የተወጋ ይሁን። አብርሽ ሰው ስትወዱ እስከ ንፍጥ እስከ ልጋጉ፣ ስትጠሉም ልክ እንደዛው። አብርሽ ደግሞ እንደዛ የሚያደርግ ሰው አይደለም። ስሙን ለማጠልሸት ግን የማትፈነቅዩ ድንጋይ የለም። አላህ ይሁንሽ፣ ከምር አላህ ይሁንሽ። እኔ ለአንቺ በጣም ነው የገረመኝ። መኪና ተገዝቶላቸዋል፣ ቤት ተገዝቶላቸዋል። ለምንድን ነው በእሷ ስም ለሁለት የማያደርጉት እንዴ? እነዚህ ልጆች እኮ ነገ ጠዋት ተጋብተው ሊኖሩ ነው። አንድ አካል አንድ አምሳል ቢሆን ነው ምን ችግር አለው ታዲያ? አሁን ደግሞ ዛሬ ደግሞ ምን ብለሽ ደግሞ idea መጣችሁ? እንትን ሌሊት መጥቶ ሌሊት ወስዷታል ከሌሊቱ 9 ሰዓት። አላህን አትፈርም እንዴ? አረ አብርሽ እንደዛ የሚያደርግ ሰው አይደለም። ህዝብንም አታወዛግቡ። አብርሽ በጣም ቤተሰብ ቀጥቶ ያሳደገው ልጅ ነው። በእንደዚህ አይነት ቪዲዮ እፈምሳለሁ ብለሽ እኛ ኧረ ተይ ግን ተይ፣ ከምር አብርሽ እንደዛ አያረግም። አብርሽ በጭራሽ ሩታን እንደዛ አያረግም። አለቅ። የምትናገሩትን ነገር እወቁ፣ ፈጣሪም ፍሩ። አብርሽ ደግሞ እንደዛ አይነት ስነ ልቦና ያለ ሰው አይደለም። በጣም ጎበዝ ነው። የሰውን ክብር የሚያውቅ ልጅ ነው። ለምንድን ነው ግን ከሱ ጋር ሲሆን complex ኣችሁ ተንጫጫ? ምን አረጋችሁ? የዚህ ያክል ምን በደላችሁ እንዴ? የምትናገሩትን ነገር እወቁ። በተለይ ለሩታ እህት አድርሱልኝ። የምትናገሩን እህት እወቂ እወቂ፣ የምትናገሩትን እወቁ። አንቺ ከገንዘብ ነው ችግርሽ ወይስ ከሱ ጋር ነው ችግርሽ? ችግርሽ ምንድን ነው? አልገባንም። ገንዘብ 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 ነው የምትይው። እነዚህ ልጆች እኮ መኪናም ሆነ ቤቱም ሆነ ምንም ሆነ ነገ ነገ ወዲያ ከወለደች እኮ የሩታና የአብርሽ የልጆቻቸው ናቸው። አንቺ ምንድን ነው complex ሽ ተንጫጫ? ምን አረገሽ ይህ ልጅ? ስሙን ለማጥፋት ያላነሳሽው ድንጋይ የለም። ስሙ መቼም አይጠፋም። አብርሽ ብዙ እንደዚህ አንቺ ባልሽ ቁጥር ብዙ አድናቂዎችን እያፈራ ነው የሚሄደው። ከምሬ ነው የምነግራችሁ። ሁለት አይነት ስሜት ነው እየተሰማኝ ያለው፣ በዚህ ደስታ፣ በዚህ ደግሞ ሌላ ነገር። እንዲያው ምን አረግንሽ? ምን አረግነሽ? ምን አረግሽ? እኛ ቲፎዞዎቹንም አታናድዱ። ስለዚህ የሩታ እህት take care፣ የምትናገሪውን ነገር እወቂ። አንዳንዴ እኮ ሰው ይታዘበኛል ማለት አለብሽ። አብርሽ እንደዛ የሚያደርግ ሰው አይደለም። አብርሽ በጣም ጀግና፣ አስተዋይ፣ ጎበዝ ነው። እንደዛ አያረግም። ጠልፎ ወሰዳት ትላለሽ እንዴ? ማፈሪያ ቢስ። አሁን በቃ በአንቺ ቤት ልብሽ ውልቅ ብሏል። ስሙን አጥፍተሽው፣ ስሙን መቼም አታጠፊውም። ማንም የሚያምንሽ የለም፣ ማንም ማለት ነው። ስለዚህ ከአብርሽ ራስ ለቀቅ በይና ከሩታ ራስ ለቀቅ በይና ሌላ ነገር ስሪ ስሪ፣ subscribe እናደርግሻለን። እነሱን ታያቸው፣ ህይወታቸውን ይኑሩበት። ጭራሽ ገንዘብ ነው የምታወራርድ። እቺ ደግሞ ከምን የመጣሽ ናት? በአላ ገንዘብ ታወራርዳለሽ። ምን አረገሽ? ምንድን ነው ችግርሽ? አንቺ ከሱ ፈለግሽው እንዴ? ፈልገሽው እምቢ ስላለሽ ነው እንዴ ይህን ሁሉ ነገር ይህን ሁሉ መዘዝ የምታመጭበት? ለማንኛውም በምትናገሪያት ነገር ነገ ነገ ወዲያ ያሳፍርሻል። ስለዚህ ያልሆነ ነገር አትናገሪ። ትክክለኛ ሩታን የምትወጃት ከሆነ የእንደዚህ አይነት ቪዲዮ አትስሩ። በቃ እንዴ ጭራሽ እንደዚህ ብለሽ አሁን ስትመጪ አንቺ ነገ ነገ ወዲያ ከፈመሽ በኋላ ይህን ቪዲዮ አይተሽው አትጸጸችበትም? እርግጠኛ ነኝ ትጸጸችበታለሽ። ስለዚህ አብርሽ መቼም ለሩታ ሊጎዳት አይችልም፣ አይጎዳትም። አለቅ። ለምለም ደግሞ ተዋት፣ ትስራበት እንዴ ትፍ አበዛችሁት እናንተስ። አብርሽና ሩታ መቼም መቼም አይለያዩም። ገንዘብ ስታወራርጅ አንቺ እንዳታብጅ ለራስሽ ራስሽን ጠብቂ።
አብርሽ መቼም እንደዛ አያረግም። ያረጋል ሰው ያምናል ብለሽ ከሆን ተሸውደሻል። ምስኪንዬ ጨውቃ ዝም ብለሽ ቆስቆሹ። ድንጋይ ፈነቀልሽ፣ ድንጋይ ፈነቀልሽ አልንሰማሽ ስንል ጭራሽ ደግሞ ሩታን መቶ ጠልፎ ወሰድሻለሽ። የምታወሪው ስታጫር ምን ይሻልሻል አንቺ? ቢስሚላ። አረ ለሜላት ምከሯት፣ ሜላት ምከሯት፣ የምታወራውን ነገር ትወቅ። ሜላት ምከሯት። ከምር የስነ ልቦና ሐኪም ያስፈልጋታል። የምታወራውን የማታቅ ደነዝ ማለት ነው። አንቺ እንዴት ነው የዚህን ያክል? ኧረ ከገንዘብ ጋር ነው ችግርሽ ወይ ከሱ ጋር ነው ችግርሽ? አረ የቅናት መንፈስ የተወጋ ይሁን። ወጋውት ወጋውት ወጋውት። ከምር አንቺስ ባሰብሽ። ስለዚህ በዚሁ አጋጣሚ አብርሽ እንደዚህ ይላል እንደዚህ ይላል የምትሉ እህቶች አብርሽ እንደዛ አያረግም አያረግም። ቀስ ብላችሁ ተረጋግታችሁ ጠብቁት። ነገ ወይ ነገ ወዲያ በሌላ ቪዲዮ ይመጣላችኋል። በቃ ይህ ነው fact ኡ። ዝም ብለህ የእሱን ስም ለማጠልሸት ያልሄደችበት የለም። አረ ፈጣሪ ይሁንሽ፣ አንቺስ አበዛሽው። ውይ ጭራሽ ደግሞ አብርሽ ጠልፎ ወሰዳት 9 ሰዓት። አሁንም እንድናምንሽ ነው፣ እኛ አናምንሽም። ለአንቺ ወሬ የምንሰማበት ጊዜ የለንም። አብርሽና ሩታ ከአንድ ላይ ናቸው። አለቅ። እንወዳቸዋለን። አድርሱልኝ ለሜላት ደስታውን ለቶፊቅ፣ ይህን ደግሞ ለሜላት። አውዙ ቢላ የእህት ምቀኛ ይችን አየው። አድርሱላት።